አርሶ አደር መስፍን ከበደ እንደ ብዙሃኑ የአዲስ አበባ ከተማና የዙሪያዋ አርሶ አደሮች ሁሉ ከለውጡ በፊት በነበሩ ዓመታት ከመሬቱ የመፈናቀልና የስቃይ ኑሮን የመግፋት ዕጣ ገጥሞት ቆይቷል። ከለውጡ በኋላ ለከተማው አርሶ አደሮች በተሰጠው ትኩረት ዛሬ ራሱን ችሎ ለሌላም የሚተርፍ የሆነው አርሶ አደር መስፍን ታዲያ የቀድሞ ጨቋኞቹ ኢትዮጵያን ለማፍረስ ሲነሱ በቁጭት ከመንገብገብ አልፎ ካፈራው ጥሪቱ ለሀገር መከላከያ ሰራዊት የአቅሙን ድጋፍ እንደሚያደርግ ከዚህም በፊት ቃል ገብቶ ነበር።
ከተማ ግብርና አለኝ በግል፣ እንዲሁ በሮችም እየረዳን ነበረ፣ በሳንቲምም ደረጃ እየረዳን ነበረና ያው ሌሎችም እንደዚህ የተቻላቸውን እንደሚያደርጉት ተስፋ በማድረግ ወይ 10 በሬ ወይ 500,000 ብር ለመከላከያ ሰራዊታችን ለመለገስ በዚሁ አጋጣሚ ለመግለጽ ያህል ነው። አመሰግናለሁ ስለሰጠኝ።
ዛሬ አርሶ አደር መስፍን እና ሌሎች የአዲስ አበባ ከተማ አርሶ አደሮች ለሀገር መከላከያ ሰራዊት ከ11 ሚሊዮን ብር በላይ የሚያወጡ ድጋፎችን አሰባስበው ወደ ግንባር ለመጓዝ ተነስተዋል።
ከማደልባቸው በሮች ላይ ነው ቃል የገባሁት 10 በሬ። እኔ ከምንም በላይ ደስታ ነው የሚሰማኝ። ከዚህ በላይም እኔ ለመከላከያ ሰራዊት አይደለም ካለኝ ላይ ቀንሼ አይደለም፣ ወደፊትም ከማገኘው ላይ ለሀገሬ ብሰጥ፣ ለሀገሬ ሕልውና የበኩሌን አስተዋጽኦ ባደርግ ከምንም በላይ ደስታ ይሰጠኛል።
መከላከያ ማለት ልጆቻችን ናቸው። ከሌላ የመጡ አይደሉም፣ ሌላ አካል አይደሉም፣ የእኛ ልጆች ናቸው። ልጆቻችንን ማገዝ በሞራልም በገንዘብም በተለያዩ ሁኔታ መርዳት አስፈላጊ ነው። መንግስት እንደ ሰራዊት ደሞዝ ሊከፍል ይችላል፣ ለሰራተኛ ደሞዝ ሊከፍል ይችላል። እኛ ደግሞ አርሰን የምናስገባውን የምናረባውን ከብት የምናደልበውን ሰንጋ ከየቤታችን መግዛት ቢያቅተን ከየቤታችን እንሰጣለን።
አለንላችሁ፣ ከጎናችሁ ነን፣ ነገም ተነገ ወዲያም አብረንን ለማለት ይህንን ሰንጋ ይዘን እንሄዳለን።
ለአርሶ አደሮቹ ሽኝት ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በሽብርተኛው የህወሓት ቡድን ግፍ ሲፈጸምበት የቆየው የአዲስ አበባ አርሶ አደር የህልውናው መሰረት ለሆነው ለሀገር መከላከያ ሰራዊት በተከታታይ እያደረገ ላለው ድጋፍ ምስጋና አቅርበዋል። የአዲስ አበባ ነዋሪ ለመከላከያ ሰራዊቱ የሚያደርገው ድጋፍ ተጠናክሮ እንደሚቀጥል በመጠቆም
በአዲስ አበባ ውስጥ የምትገኙ አርሶ አደሮቻችን ትላንትና በወያኔ ምን ያልደረሰባችሁ ነገር አለ? የወያኔን የግፍ ጥግ ማሳያ እናንተ ናችሁ። ከቤት ከንብረት ከማሳችሁ ላይ መፈናቀል አይደለም። ብዙዎች ዛሬ የት እንዳሉ አይታወቅም። ታዲያ ወያኔ ተመልሳ እንዳትቆም ያለንን ነገር ሁሉ ብንሰጥ ምን የሚበዛ ነገር አይሆንም። የመኖርና ያለመኖር ጉዳይ ስለሆነ ማለት ነው። አሁንም ነገ ያሰባሰባችሁትን ንብረት ይዛችሁ አዲስ ድል በተመዘገበበት በዋናው ምሽግ የተሰባበረበት ስፍራ ስትገኙ የእኛንም መልእክት ይዛችሁ ለጀግኖቻችን እንድታስተላልፉ አደራ እላለሁኝ። እስከ መጨረሻው ድረስ የአዲስ አበባ ሕዝብ፣ የኢትዮጵያ ሕዝብ አብረዋቸው እንደሆኑ እንደኮራንባቸው እጅግ በጣም ያለንን ታላቅ ክብር እንድገልጹልን አደራ እላለሁኝ።
ሽብርተኛ ቡድኖቹ በከፈቱት ጦርነት ብዙ ጉዳት ቢደርስም ኢትዮጵያውያን ግን በአንድነት ተነስተው ድል ማድረግ ችለዋል ነው ያሉት ከንቲባ አዳነች አቤቤ።
ወያኔና ተላላኪዎቿ እንዲሁም ከኋላ እነሱን እየጋለቡ ያሉት አካላት የተለየ ርብርብ አድርገው ጦርነት ቢከፍቱብንም በዚህ ጦርነት ብዙ ጉዳት ቢደርስም ኢትዮጵያውያን ተሰብስበዋል፣ በአንድነት ቆመዋል። በቃ ዳግም እንደዚህ አይነት ነገር ሀገራችንን እንዳይገጥማት በማለት በጋራ ድምፅ ከማሰማት ያላቸውን ነገር ሁሉ ፈጣሪ የሰጣቸውን ሕይወት ጭምር ፊት ለፊት በመውጣት በመሰዋት የኢትዮጵያን ነጻነት፣ የኢትዮጵያን ክብር፣ የኢትዮጵያን አይበገሬነት ቀጣይ እንዲሆን ማድረግ ችለዋልና በዚህ በኩል አዲስ ታሪክ ተጽፏል።
በጦርነቱ የታየው የህዝብ ትብብር በልማቱ መስክም መደገም እንዳለበትም ነው ከንቲባ አዳነች አቤቤ የተናገሩት።
ኢትዮጵያ እንድትበለጽግ ሌት ተቀን መስራት አለብን። ልክ አሁን ጦርነቱ ላይ እልህ ገብተን እንደሰራ ነው ልማቱ ላይ እልህ ገብተን መስራት መቻል አለብን። እልህ ገብተን ከሰራን የማይለወጥ ነገር የለም። የማንለማበት የማንበለጽግበት ምንም ምክንያት የለም። ብዙ በለጸጉ የሚባሉ ሀገሮች ስለሰሩ ነው። እኛም እንሰራለን።
የከተማ ግብርናና የአርሶ አደር ልማት ኮሚሽን ኮሚሽነሩ አቶ ባዩ ሽጉጤ አርሶ አደሮቹ ከ11 ሚሊዮን ብር በላይ የሚያወጡ ልዩ ልዩ ድጋፎችን ማድረጋቸውን ተናግረዋል።
በአዲስ አበባ ከተማ የሚገኙ አርሶ አደሮች ለአራተኛ ዙር 135 በሬዎችን፣ 153 በግና ፍየሎችን፣ 2 መኪና ውሃ፣ 12 ኩንታል በሶና ዳቦ ቆሎ በጠቅላላው ወደ 11.6 ሚሊዮን ብር የሚገመት ሀብት በማሰባሰብ ግንባር ድረስ በመሄድ የሚያስረክብ ይሆናል።
የአዲስ አበባ ከተማ አርሶ አደሮች የዛሬውን ሳይጨምር በሶስት ዙር ከ70 ሚሊዮን ብር በላይ የሚያወጣ ድጋፍ ለሀገር መከላከያ ሰራዊት ማድረጋቸውን ያገኘነው መረጃ ያሳያል።